ሰላም፣ እንዴት ናችሁ? በያላችሁበት አንድ መናገር የምፈልገው ነገር ስላለ ነው ብቅ ያልኩት። በተለይ ESFNA የሰሜን አሜሪካ የእግር ኳስ ፌዴሬሽን በኢትዮጵያኖች የተቋቋመው በርከት ያሉ ቪዲዮዎቹን እየተመለከትኩ ነበር ዛሬ። እጅግ ድንቅ የሚያምር በጣም በርከት ያሉ ታዳጊ ህፃናት አደባባይ ላይ ወጥተው ባህላቸውን ማንነታቸውን የሚያውቁበት የተባረከ ሀሳብ ያለው ድንቅ ነው ብዬ ነው እኔ የራሴን ግምገማ የወሰድኩት። ተቋሙ እንደ ተቋሙ ችግር የለበትም የሚል እምነት የለኝም። በሁሉም ተቋማቶች ውስጥ ችግር አለ። ችግሮቹ እንዲስተካከሉ፣ ችግሮቹ እንዲታረሙ እንደ አንድ አማራ፣ እንደ አንድ ኢትዮጵያዊ ያየሁትን የተመለከትኩትን በቀና መንገድ እንዲስተካከል እንዲታረም ጥረት አደርጋለሁ። በዛ ውስጥ ችግር የሚፈጥሩ ሰዎች የሉም የሚል እምነት የለኝም። በዛ ውስጥ የራሳቸውን interest ለማስፈጸም የሚሰሩ ሰዎች የሉም የሚል የዕውር ድንብር ጉዞ አልጓዝም። በዛ ውስጥ ያሉ የራሳቸውን ፖለቲካ ማራመድ የሚፈልጉም ሰዎች የሉም የሚል እምነት የለኝም። እኔ ግን የምመለከተው social base ኡን ነው። በርከት ያሉ በመቶ ሺዎች በሚሊዮን የሚቆጠር የኢትዮጵያኖች ይኖራሉ። አብዛኛው በመድረኩ ላይ የተመለከትኩትን ባንዲራ ሊይዝ የሚችለው የትኛው አካል ነው የሚለውን ነገር መመልከት ያስፈልጋል የሚል እምነት አለኝ። ዛሬ በጣም መናገር የምፈልገው የዳኘው ዋሌ ዘፈን አማራ የሚለው ተቆርጧል ተብሎ በአደባባይ ላይ ተመልክቻለሁ። የፋሲል ደሞዝ ጥያቄ እንደ ጥያቄ ተነስቷል። እኔ ፋሲል ደሞዝን አይቼዋለሁ። ፋሲል ደሞዝ ጳጳስ ወይም ደግሞ ቄስ አይደለም፣ የምናከብረው አርቲስታችን ነው። በየዓመቱ ESFNA እየቀረበ ይዝፈን የሚል ድንቁርና የለብኝም። ምክንያታዊ ካልሆነ እኔ ተናካሽ ውሻ አይደለሁም። ማንንም ተቋም የምሳደበው፣ ተቋም ማራክሰው፣ ግለሰቦችን የማሳደው ከተሳሳተ ተሳስቷል የሚል ምልከታ ነው የማስቀምጥለት። ይሄ ማለት የሰራውን ስራዎች ክብር አሳጣለሁ፣ የሰራው ስራዎች ትክክል አይደሉም፣ የሰራው ስራዎችን ማንቋሸሽ እሱን ማርከስ አይደለም። እየተመለከትኩት በራሴ ግምገማ እንደ አማራ ወስጄ ሳየው ተጨባጭ የሆነ ነገር አጥቼበታለሁ። ሁለተኛ በየዓመቱ ፋሲል ደሞዝ እዛ ጋር መቅረብ አለበት የሚለውን ነገር ተመልክቻለሁ። So እኔ እሱ ጊዜ የማቃጥልበት ጉዳይ አይደለም። ከፋሲል ደሞዝ በቀጥሎ ግን የመጣችው ነገር ጊዜ የማቃጥልበትና የምመለከታት ነገር ነች። ESFNA ላይ ያሉ ከፍተኛ አመራሮች መልስ ቢሰጡበትም ብዬ የማስበው ስለሆነ ነው ይሄንን መልእክት የማስተላልፈው። የሰራችሁት ስራ 45፣ 42፣ 43 ዓመት ያቆማችሁት ተቋም እጅግ ድንቅ ነው። ብዙ ልጆች ማህበረሰብ ለማህበረሰብ እንዲገናኝ ነገ ለሚኖረን ሀገር ተስፋ ያለው ነገር እንደምትሰሩ አውቃለሁ። አማራ የሚለው ከዘፈን ላይ ግን ተቆርጧል የሚባለውን ነገር በጥንቃቄ መግለጫ ብትሰጡበት፣ በጥንቃቄ ብትመለከቱና ለሚከተላችሁ በተለይ እኔ ለማያችሁ እንደ አማራ ለማያችሁና እንደ ኢትዮጵያ ለምወዳችሁ እንደኔ በተመሳሳይ ብዙ ሺህ ሰዎች እዛ አደባባይ ላይ ወጥተው ከጎናችሁ ለቆሙ ስትሉ ይችን አማራ ነኝ የሚለውን ያችን የወጣችበትን ምክንያት በጥንቃቄ መልስ ብትሰጡበት የሚል መልእክት አለኝ። ከዛ ውጪ ተቋም ይፍረስ ብለው ፋሲል ደሞዝን ይዘው እዚህ social media ላይ የሚንከራተቱ ጋጠወጦችን ተመልክቻለሁ። ፋሲል ደሞዝ የዋህ ነው፣ ፋሲል ደሞዝ ምንም አያውቅም፣ ፋሲል ደሞዝ የዋህ ነው፣ ፋሲል ደሞዝ እንደዚህ ነው። ወዳጄ፣ የሰለጠነ ዓለም ነው የምትኖረው። ህግ ህግ ነው፣ ቀልድ አያውቅም። ፋሲል ደሞዝ ራሱ ስርዓት ቢይዝ ጥሩ ነው ብዬ የሚል ምልከታ አለኝ። ይሄንን ስናገር እኔ ብአዴኖች እኮ ብአዴኖች አማራዎች ናቸው። ትክክል ስላልሆኑ ነው እንጂ በአማራነታቸው አይደለም። ትክክል የማይሆን ስራ ስለሚሰሩ፣ ወንድሞቻቸውን ስለሚገሉ፣ ወንድሞቻቸውን ስለሚጨፈጭፉ፣ ወንድሞቻቸውን በሀሳብ በ ideology ልዩነት ያለውን እያሳደዱ ስለሚገሉ፣ ብአዴን አጥፊ ነው፣ ገዳይ ነው፣ ገሎም ስላሳየኝ ስለቀበረ ወደ አፈሩ ስለከተተኝ ያንን ያደረግነው ምክንያታዊ ስለሆንን ነው የምንቃወማቸው ብአዴኖችን። So አማራን የምደግፈው አማራ ስለሆነ ሳይሆን ምክንያታዊ የሆነ ተጨባጭ ያለው ነገር ይዞልኝ ሲቀርብ ነው እንጂ የምደግፈው፣ ምክንያታዊ ያልሆነ ተጨባጭ ያልሆነ ነገር ይዞ መጥቶ እንደ ውሻ ላስጮህ ወይም ደግሞ ልንዳ ቢለኝ እኔ አማራ ነኝ፣ እኔ አልጮህም እንደ ውሻ። So የፋሲል እኔ ብዙ አላስኬደኝም። ፋሲል አማራ አማራ እንዳትል ተብያለሁ ብሎ የተናገረው ነገር አማራ አማራ እንዳትል አይደለም ፋሲል፣ ምድር ላይ እኮ የተጨፈጨፍን እየተገደልን ያለ ነው፣ እያለቅን እኮ ነው ያለ ነው። እንዴት አድርገን የምንድንበትን መንገድ እየፈጠርን ያለ ነው። ምንም አዲስ ነገር አይደለም። So በተቋም ውስጥ ያሉ ይሄንን ስራ የሚሰሩ አማራ እንዳይደራጅ፣ አማራው ደግሞ ወደ መድረኩ እንዳይወጣ የበታችኝነት ስሜት ያለባቸው ሰዎች ሊኖሩ ይችላሉ። ተቋም እንደ ተቋም ግን ይፍረስ የሚል ድንቁርና ውስጥ አገባም። ተቋም ይፍረስ የሚሉ ሰዎች የአብይ አህመድ ተላላኪዎች ናቸው። አብይ አህመድ ተቋም አፍራሽ ነው። እኔ ይሄ ብሔርተኛ ነኝ የሚለው ዝም ብሎ የሚናከሰው ኃይል የሚሄድበት አቅጣጫ አይጥመኝም። የሰለጠነ ማንነት የለውም። ይህ ተቋም በውስጡ እነማን ናቸው ያሉት የሚለውን እንኳን ratio ውን አልሰራም። ይህ ተቋም በውስጡ እነማን ናቸው run እያደረጉ ያሉት የሚለውን ነገር መመልከት አልቻለም። እዛ ሜዳ ላይ ያለው የሚደረገው ነገር ምንድን ነው የሚለውን ነገር ማየት የሚችል ቡድን አይደለም። ዝም ብሎ መናከስ፣ ማፍረስ፣ መጮህ ምናምን ይሄ ከህወሓት ያፈራችው የአፍራሽነት ስሜት ያለውን ነገር ይዞ የሚሄድ የብልጽግናን ስራ እየሰራ ነው። ብልጽግና የመጀመሪያና የመጀመሪያ ስራው ተቋም ማፍረስ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት አድርጎ ለማፍረስ ሄዷል። አፈር ከድሜ ለማብላትም የተሄደበት አጋጣሚ አለ። ኢየሱስ ክርስቶስ የድንግል ማርያም ልጅ መሰረት ያለው መሰረት ያለን ሃይማኖቶች ስላለን ተቋም አፈርሳለሁ ሲል ልባችን ውስጥ ያለውን ነገር ማፍረስ ስለማይችል ቤተክርስቲያኗ ቆማ እየሄደች ነው ያለችው። በአባቶች አዝነናል። So ተቋም ይፍረስ የሚሉ አካላቶች፣ ተቋምን ለመደርመስ የሚሄዱ አካላቶች፣ ተቋም ውስጥ ያለውን ችግር ለመፍታት ሳይሆን በተቋሙን ለመደርመስ የሚሄዱ አካላቶች እየሄዱበት ያለው ነገር ስላልጣመኝ ነው። ተቋም እንዲፈርስ አልፈልግም እኔ። ምክንያቱም የሚመጣው ትውልድ ማንነቱን ራሱን መግለጽ፣ ራሱን መኩራት፣ በአደባባይ ላይ የሚታይበትን መድረክ ማግኘት ይፈልጋል። ይሄ ትልቅ የሚታይበት መድረክ ነው። የኢትዮጵያ ፌዴሬሽን ነው፣ የአማራ አይደለም። ስለዚህ በዛ በኢትዮጵያ ፌዴሬሽን ውስጥ ገብተው የራሳቸው ማንነት ማስተላለፍ የሚፈልጉ፣ በዛ ራሳቸውን መግለጥ የሚፈልጉ በጣም በርከት ያሉ ሰዎች አሉ። በርከት ያሉ ብሔሮች አሉ። የአማራ አይደለም። የአማራ እናቋቁም፣ okay እናቋቁም፣ ችግር የለብኝም፣ አግዛችኋለሁ። አቋቁመን የሆነ ነገር ማድረግ እንችላለን። ያ ግን የራሳችንን ተቋም ማቋቋም ሳንችል አፍርሰን እያፈረስን የምንሄድ ከሆነ ከብልጽግና በምን ተሻለን ነው። ስለዚህ ESFNA ወይ ደግሞ የሰሜን አሜሪካ እግር ኳስ ፌዴሬሽን በአሜሪካ አመራሮቹ ራሳችሁን ብታዩ እንደዚህ አይነት ስህተቶችን በጥንቃቄ ማየት እንዳለባችሁ I appreciate። አማራ ነኝ የሚለው ትውልድ በተጨማሪ ግን ምን ያህል ክትትል እያደረገ እንዳለ፣ አማራው ምን ያህል እየተመለከተ እንዳለ፣ ለሌሎቹም ተቋሞች፣ ለሌሎቹም በእንደዚህ አይነት ስህተት ለሚገቡ ሰዎች ትምህርት ሰጪ የሆነ ነገር ያስቀመጠ ነገር አለ። አማራው በቃ እየተመለከተ ነው። አሁን ግፉ በደሉ የተፈጸመበት ዘግናኝ ነገሮች በሙሉ ነገሮችን እንዲከታተልና እያንዳንዱን ነገር ነጥብ እግር በእግር መከተል ጀምሯል። ይሄ እንደ ጥሩ ነገር አየዋለሁ። ግን ይሄ እንደ ጥሩ ነገር ሳየው አማራ ማለት አፍራሽ ሳይሆን አማራ ገንቢ ነው። So ለማፍረስ የምትሄዱ አካላቶች የብልጽግናን ስራ እየሰራችሁ እንደሆነ ልታውቁ ይገባል። ተቋሙ ይፍረስ ሳይሆን በውስጡ የተሰራው ስህተት እንዲታረም የየግላችን አስተዋጽኦ እንወጣ የሚለው ላይ ብናተኩር መልካም ነው የሚል መልእክት አለኝ። ተቋሙ የሰሜን አሜሪካ በአሜሪካ የእግር ኳስ ወይ ደግሞ ይሄ ፌዴሬሽኑ ማድረግ ያለበትና መሆን ያለበትን ነገር እያንዳንዶቹን በጥንቃቄ ቢያደርጋቸው ጥሩ ነው የሚል እምነት ስላለኝ ነው። ከዛ ውጪ በዚህ social media ላይ ፋሲል ደሞዝን እያመጣችሁ ምንም ይሄ የንግግር ብቃት ወይም ደግሞ የማስረዳት ችግርን የመፍታት ምናምን እንደወረደ ነገሮችን ስለሚናገር በችግር ውስጥ እንዳይወድቅ እና ይሄን የመሰለ ጀግና ወንድማችን ዋጋ ከፍሎ የመጣ push push በማድረግ ወደ ተለያየ ነገር ውስጥ እንዳትከቱት ስጋት ስላለኝ ነው። So ከዚህ አንጻር እየተደረጉና እየሆኑ ያሉ ነገሮች ስላልጣሙኝ just መቆም አለበት የሚል እምነት አለኝ። ተቋም እንደ ተቋም ይመልከት። በተለያየ ቦታ አስተያየት የምትሰጡ ሰዎች ተቋም ይፍረስ የሚል ካላችሁ ምን አይነት ተቋም አዘጋጅታችኋል? ምድር ላይስ ምን አይነት ተቋም አለው አማራው? እንኳን አይደለም ትጥቅ ትግል ላይ ያሉትስ ተቋም ውስጥ አሉ፣ ተቋም መስርተው እየታገሉ ነው የሚለውን ነገር መመልከትና ማየት ተገቢ ነው ብዬ አስባለሁ። ከዛ ውጪ እንዳበደ ውሻ ዝም ብሎ ዞሮ የመቦጨቅና መናከስ የአማራ ስነ ልቦናም ባህሪውም ነው ብዬ አላምንም። ምንም የሚጨመር የሚቀነስ ነገር የለውም። ESFNA ግን መግለጫ ቢሰጥበት፣ በተለይ ያቺ አማራ የምትለውን የተቆረጠችውን ቪዲዮ ወይም ሙሉ ካለው ሙሉውን ለቆ ይሄንን ለማፍረስ የመጡ ሰዎችን የሚያሳፍርበትን መንገድ ቢፈጥር። የፋሲል እኔ እንደ አማራ አማራ ነኝ። ፋሲል እንዲበደል አልፈልግም በአማራነቱ። ለእኔ እንኳን make sense ያደረገ ነገር የለውም። እኔ በቃ ማየት እችላለሁ። Okay፣ ምንድን ነው የተፈጠረው የሚለውን ነገር አያለሁ። So ያ ነገር ሆኖ ከሆነ ግን አጣርታችሁ መልስ ብትሰጡ መልካም ነው። ከዛ ውጪ ፋሲልን መርዳት ከተፈለገ በየሀገሩ ኮንሰርት እያዘጋጃችሁ በካናዳ፣ በእንግሊዝ፣ በአውስትራሊያ፣ በአሜሪካ በየ state ኡ ጋብዛችሁ እያዘጋጃችሁ የአማራ ማህበራት ጋብዛችሁ መደገፍ ይቻላል። ከዛ ውጭ ግን እኔ ካልገባሁ፣ እኔ ከሌለሁበት አይነት የድርቅናና የድንቁርና ጉዞ ግን አማራን ይመጥናል ብዬ አላስብም። ይሄ ነገር ስለማይመጥን አስባችሁበት ተቋሞችን መደርመስ ሳይሆን ተቋሞቹን መስራት ላይ ብናመልክት፣ ልጆቹን ሳያቸው እንዴት ደስ እንደሚሉ። ESFNA ሊመሰገን የሚገባው ድርጅት ነው። በጣም በርከት ያሉ ወጣቶች፣ ታዳጊዎች ሳያቸው ሲጨፍሩ፣ ሲዝናኑ፣ ያን አካባቢ ወረውት ያለውን ነገር እንቅስቃሴውን ሳይ፣ ያ ሁሉ ህዝብ ሳይ፣ የፋኖ ቲሸርቶች፣ የፋኖ ሁሉም ነገር ሲሸጥ ምናምን፣ ሁሉም ነገር ግለሰቦች እንደ ግለሰብ አስተያየት ሊሰጡ ይችላሉ። ያለውን ነገር ግዙፉን ነገር ግን መመልከት ካልቻሉ በጣም አስቸጋሪ ነው። ተቋም ለመደርመስ የምትሄዱ ሰዎች የብልጽግናን የአብይ አህመድን ስራ እየሰራችሁ ነው። አብይ አህመድ ይሄንን ተቋም ለመደርመስ ይፈልጋል። እናንተ ተባባሪ እየሆናችሁ ነው። ተቋሙን መደርመስ ሳይሆን ተቋሙን ማደስና ወደፊት እንዲቀጥል ማድረግ ተገቢ ነው ብዬ አስባለሁ። ፋኖ ያሸንፋል። ኢትዮጵያ ታሸንፋለች። አማራ ያሸንፋል። መልካም ጊዜ። Thank you.